ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው። እርሱ አይለወጥም። ኢየሱስ ያው ነው። ሃሌሉያ። አንተ ግን ያው አንተ ነህ ይላል መጽሐፍ ሲናገር፣ ያው የማትለወጥ፣ ሃሌሉያ፣ ያው የሆንክ፣ በቃ በሚቀያየር ነገር ውስጥ የማይቀያየር፣ በሚለዋወጥ ነገር ውስጥ የማይለዋወጥ፣ ነገር ግን እየቀያየረና እየለወጠ እየለዋወጠ የሚኖር አምላካችን፣ ሃሌሉያ፣ እያደሰ የሚኖር ኢየሱስ ለዘላለም ጌታ ነው። የሚታደስ አምላክ አይደለም። እሱ ሁል ጊዜ አዲስ ነው። እሱ ሁል ጊዜ አዲስ ነው፣ ግን እያደሰ ይኖራል፣ እየለወጠ ይኖራል፣ እያስተካከለ ይኖራል። እንዲህ አይነት ታላቅ አምላክ አለን። ኢየሱስ ለዘላለም ጌታ ነው። 5 ደቂቃ እንጸልይ። እግዚአብሔር ሆይ፣ ቃልህን እናምናለን። እንደዚህ የሚለውን ቃሉን ላከ ፈወሳቸው የሚለውን ቃልህን እናምናለን። ለዘለዓለም የታመነ ስለሆነ እናምነዋለን። አባቶቻችን አምነው ስላለፉ እናምናለን። ይሄ ቃልህ በአባቶቻችን ዘመን ሰርቶ ስላለፈ እናምናለን። ዛሬም በእኛ ዘመን ያውና ሕያው ስለሆነ እናምናለን። ቃሉን ላከ ፈወሳቸውም ተብሎ ተጽፏልና የተጻፈውን ደግሞ እናምናለን፣ ያንተ ቃል ነውና። ቃልህ ተልኮ ሲፈውስ አይተናልና፣ ቃልህ ተልኮ ነፃ ሲያወጣ አይተናልና፣ ቃልህ ተልኮ ሲያድስ አይተናልና፣ የምድርን ፊት ቃልህ ሲያድስ አይተናልና፣ ሕይወታችንን ቃልህ ሲለውጥ አይተናልና፣ ይህንን ቃል ለዘላለም እናምናለን። ይሄ የታመነው ቃልህ ዛሬ በዚህ ጉባኤ በኢየሱስ ክርስቶስ ስም ይስራ። በጌታ በኢየሱስ ክርስቶስ ስም በመካከላችን ይስራ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ፣ የሚፈውሰው ቃልህ የሚፈወሰውን ነገራችንን ሁሉ በኢየሱስ ክርስቶስ ስም ይፈውስ። ቃሉን ላከ ፈወሳቸው። እግዚአብሔር ሆይ እጸልያለሁ። የዚህ ቃል መንፈስ በኢየሱስ ክርስቶስ ስም ኃይልን ያድርግ። የዚህ ቃል መንፈስ በኢየሱስ ስም ኃይልን ያድርግ። በኢየሱስ ክርስቶስ ስም ቃልህን ታምኜ እጸልያለሁ። ሳምንት የክብር ዕቃ የሚለውን ሐሳብ በጥልቀት ስለ ክብር ዕቃ፣ ስለ honorable vessel ከማየታችን በፊት፣ እንግዲህ ዕቃ በቤት ውስጥ ነው የሚቀመጠውና ዕቃ የሚኖረው በቤት ውስጥ ነውና ስለ ቤቱ እንነጋገር ብለን ስለ ቤት ተነጋግረን ነበር ባለፈው ሳምንት። እና እግዚአብሔር እየሰራው ያለ አንድ ታላቅ ቤት አለ ብለን ባለፈው ተነጋግረናል። ይሄ ትልቅ ቤት ዲዛይን የተደረገው ታላቅ በሆነው አርኪቴክት በእግዚአብሔር ነው። ይሄ ትልቅ ቤት ደግሞ foundation ኑ መሰረቱ ተሰርቶ አልቋል። አንድ መሰረት ብቻ ያለው ነው። ያም መሰረት ኢየሱስ ክርስቶስ ይባላል። ሃሌሉያ! መሰረቱ ኢየሱስ የሆነ ቤት፣ በአንድ መሰረት ላይ የተለያየ ዲዛይን ያለው ቤት አይሰራም። ኢየሱስ ክርስቶስ ደግሞ he is not only foundation but he is a cornerstone። የማዕዘን ራስም ነው፣ የማዕዘን ድንጋይም ነው።
የሚታነጽና የሚያንጽ ሁሉ በዚህ መሰረት ላይ ብቻ ያንጻል። እግዚአብሔር ሊሰራው ባለው በዚህ አንድ ቤት ሁላችንም ከእግዚአብሔር ጋር ሰራተኞች ነን፣ እንታነጻለን። በዚህ ቤት ደግሞ እኛም እናንጻለን። ስንተናነጽና ስናንጽ መጽሐፍ ቅዱስ እንደሚናገረን እንደ ጅማት እርስ በርስ ተያይዘን በዚህ ህንፃ ላይ እንታነጻለን፣ በዚህ ህንፃ ላይ ደግሞ እኛም እናንጻለን። ከእግዚአብሔር ጋር አብረን እንሰራለን። ይሄ ከእግዚአብሔር ጋር አብረን በምንሰራ ጊዜ ግን የምንሰራው መሰረት የለንም። የምንቆፍረው መሰረት የለንም። የምናጸናው foundation የለንም። መሰረቱ አንዴ ተሰርቶ አልቋል። ይሄ መሰረት ደግሞ ለዘለዓለም የማይናወጥ መሰረት ነው። ክብር ለኢየሱስ ይሁን። ለዘለዓለም የማይናጋ መሰረት ነው። ክብር ለጌታ ለኢየሱስ ይሁን። ስጋት የማይገባው መሰረት ነው። ክብር ለጌታ ለኢየሱስ ይሁን። በዚህ መሰረት ላይ የሚጫንበት load መጠን ያለው አይደለም። የትኛውም ከፍታ ያለው ህንፃ በሚሰራበት ጊዜ ህንፃው ሊሸከም የሚችለው load በአርኪቴክቱም ይሁን በኢንጂነሮች ይወሰናል። ከዚህ load በላይ ይሄ ህንፃ ሊሸከም አይችልም። ከዚህ load በላይ ከተሸከመ መሰረቱ ይናጋል፣ ህንፃው የመፍረስ አደጋ ይጋረጥበታል። ስለዚህ ህንፃው ሊሸከም የሚችለው live እና dead load የተወሰነ ነው። Dead load የሚባለው ላዩ ላይ የሚገነባው፣ live load የሚባለው ደግሞ በራሱ ላይ ህንፃው ከተገነባ በኋላ material ሊሆን ይችላል፣ ሰው ሊሆን ይችላል። ታላላቅ ህንፃዎች ደግሞ ሄሊኮፕተር፣ ሌሎች ማሽነሪዎች ሊያርፍባቸው ይችላል። እነዚህ load ኦችን ምን ያህል ሊሸከም እንደሚችል ታስቦ ነው መሰረቱ የሚሰራው። ስለዚህ ከዚህ load በላይ ሊሸከም አይችልም። ትልልቅ አዳራሾችን፣ ፎቅ ላይ ያሉ አዳራሾች ለኪራይ በሚጠየቁበት፣ በተለይ በዚህ በምዕራቡ ዓለም ያላችሁ በደንብ ታውቃላችሁ። በዚያ በምትከራዩት አዳራሽ ላይ በተለይ ፎቅ ላይ ከሆነ፣ ከ ground በላይ ከሆነ ምን ያህል ሰው እንደሚቀመጥ ቀድሞ የተወሰነ ነው። ከዚያ ሰው በላይ ማስገባት አይችልም። ምክንያቱም ያ ከዚያ በላይ ስለማይችል ማለት ነው። መሰረቱ limited ነው፣ ውስን ነው። አቅሙ የተወሰነ ነው። ጉልበቱ የተወሰነ ነው። ችሎታው የተወሰነ ነው። ብቃቱ የተወሰነ ነው። ከተወሰነው ጉልበት በላይ፣ ከተወሰነው የሰው ኃይል በላይ፣ ከተወሰነ material በላይ ማስገባት አይችልም። ምክንያቱም መሰረቱ ውስን ነው። መሰረቱ ደግሞ in case natural disaster በመጣ ጊዜ መሰረቱን ባልተጠበቀ ሁኔታ ንዶ ቤቱን ሊያፈርሰው ይችላል። የእኛ መሰረት ግን እንደዚህ አይደለም። ኢየሱስ ግን እንደዚህ አይደለም። ኢየሱስ ሊሸከመው የሚችለው የ load መጠን ወሰን የለውም። ኢየሱስ የሚሸከመው የሰው መጠን ገደብ የለውም። ዓለሙን እንዲሁ ወዶአልና ይላል። ዓለም ላይ ያለውን ኮተታ ኮተት እኛን ጨምሮ ተሸክሞ ያለ ኢየሱስ ለዘላለም ይባረክ። በቃኝ የማይል፣ የኔ መጠን እዚህ ጋ ነው፣ የኔ ችሎታ እዚህ ጋ ነው፣ መሰረቱ ከዚህ በላይ ሊሸከም አይችልም በሚል ያልተገደበ፣ ከነገድ ከቋንቋ ሰብስቦ ሰውን ሁሉ በልጁ በኢየሱስ ክርስቶስ ደም ከዋጀ በኋላ በዚህ መሰረት ላይ እንድንታነጽ የሚያመጣ፣ የትኛውም natural disaster በሰውም የመጣ ይሁን በተፈጥሮ የመጣ አውዳሚ ነገር የማያሰጋው ለዘለዓለም የጸናው መሰረታችን አንድ አለ፣ እሱም ኢየሱስ ክርስቶስ ይባላል። ሃሌሉያ። ስለዚህ የምንሰራውና የምንሰራው በዚህ ቤት ላይ ነው። ይሄ ቤት ደግሞ አንድ form ብቻ ነው ያለው። ኢየሱስ ይሄ foundation ብቻ ሆኖ አላበቃም። ኢየሱስ ደግሞ corner stone ነው፣ የማዕዘን ራስ ነው። የማዕዘን ራስ ህንፃው እንዴት ቀጥ ብሎ መሄድ እንዳለበት ሁሉም በዚያ በ corner stone፣ በማዕዘን ድንጋይ ነው የሚገባው ቀጥ ብሎ የሚሄደው። ስለዚህ corner stone እዚህ ጋር ካለ የሚገነቡ ግንባታዎች ሁሉ ያኛውን corner stone ኑን align እያደረጉ ነው የሚገነቡት። በዚህ በ corner stone ኑ ትይዩ ነው የሚገነቡት። በዚህ መሰረት ላይ መሰረት የሆነው ኢየሱስ ክርስቶስ ራሱ ደግሞ የማዕዘን ድንጋይ ስለሆነ በዚህ ህንፃ ላይ ስንታነጽና ስንተናነጽ ኢየሱስን እያየን ብቻ ነው። ሃሌሉያ። ኢየሱስን እያየን ነው። ልክ ኢየሱስን ስናይ ወጣ ካልን somebody ን አይተን ሳይሆን ኢየሱስን አይተን ገባ እንላለን። ሃሌሉያ።
የተንሻፈፍን የተንጋደድን ሲመስለን ስናየው ከኢየሱስ ትንሽ ተንሻፈናል። ስለዚህ ካስዬን አይቼ አይደለም፣ ኢየሱስን አይና ወደ መስመሩ ገባለሁ። ክብር ለኢየሱስ ይሁን። ብዙ ጊዜ ሰዎች ከመስመር የሚወጡት ሰውን ስለሚያዩ ነው። ሰውን ስለምናይ ነው አንዳንዴ የምንሰናከለው። እሱም እንደዚህ ሆኖ ታዲያ እሱ እንደዚህ ከሆነ ምን ችግር አለ? እሱ እንደዚህ ያገለገለ ምን ነው ተስፋ ትላንትና እንደዚህ ያገለግል አልነበር እንዴ? እሱ እንደዚህ ከሆነ እኔማ no፣ ተስፋን አይደለም፣ የማዕዘን ራስ አለ፣ የሚታይ አንድ አለ። ሃሌሉያ! በነገር ሁሉ ተፈትኖ ሁሉን ያሸነፈ። ብዙዎች በብዙ ተፈትነዋል። ብዙን ቢያሸንፉም በብዙ ደግሞ ተሸንፈዋል። ለዚህ ነው የዕብራውያን ጸሐፊ የእምነታችን ራስና ፈጻሚ የሆነውን ኢየሱስ ክርስቶስን ተመልክተን ከፊት ያለውን ሩጫ በትዕግስት እንሩጥ ያለው። ብዙ ስለ እምነት አባቶች ብዙ ከጠቀሰ በኋላ እነሱን ግን እያያችሁ አይደለም፣ እንደ ምስክር ነው የምትቆጥሩት አለ። They are witness. They are witnesses only, but they are not somebody that you should follow them. But you must follow Jesus. Hallelujah. ልትከተሉ የሚገባው ኢየሱስን ብቻ ነው። እነዚያን እንደ witness ቆጠሯቸው፣ እንደ ምስክር እዩዋቸው። ታግለው ያሸነፉ ምስክሮች ናቸው። ግን መሮጥ ስትፈልጉ አንድ አለ ከፊት የሚታይ፣ አንድ አለ የጸና፣ አንድ አለ ለዘላለም የታመነ፣ አንድ አለ ጉልበቱ የማይደክም፣ አንድ አለ የማይገባ የማይወጣ፣ አንድ አለ የማይሰለች፣ አንድ አለ አሁንስ ያንተ ነገር በቃኝ የማይል፣ አሁንስ አሁንስ አሰለቸኸኝ የማይል አንድ አለ። ኢየሱስ አለ። ሃሌሉያ! ኢየሱስ አለ ለዘላለም። እሱ ስለሆነ ነው የቻለን። እሱ ስለሆነ ነው እኔን የቻለው። እሱ ስለሆነ ነው አንቺን የቻለው። ስንገባ ስንወጣ፣ አንዴ ስናኮርፍ፣ አንዴ ስንል እሱ ነው የቻለን። እሱ ነው የቻለን። አንዴ ከዚህ በኋላ አሁንስ በቃኝ ምን ነው እቴ ስንል፣ ሌላ ጊዜ ደግሞ ጌታዬ አምላኬ እገዛልሃለሁ እታዘዝሃለሁ ስንል እሱ እኮ ነው የቻለን። እሱ ነው የቻለን። ማንም አይችለንም። ማንም አይችለንም። ለጌታ ማንም አይችልሽም። እንደዚህ መሰረት የሚችልሽ የለም። ከብዙ ሺህ ቶን በላይ ነው የኛ ክብደት። ለትልቅ ህንጻም አይሆንም የአንዳችን ክብደት። ኢየሱስ ግን ቻለን፣ ቻለን። ሃሌሉያ። ስለዚህ እግዚአብሔር የሚሰራው ቤት አንድ ከሆነ እኛም የተለያየ ቤት ልንሰራ አይገባንም ብለን ባለፈው አይተናል። አሁን ብዙ ቤቶችን እየሰራን ነው። እግዚአብሔር ይቅር ይበለን። ብዙ ቤቶችን እየሰራን ነው። ኢየሱስ ኢየሱስ የማይሸቱ ቤቶች፣ carnal፣ ይሄ ስጋዊ የሆኑ ቤቶች፣ ስጋ ስጋ የሚሸቱ፣ አይምሮ አይምሮ የሚሸቱ፣ እውቀት እውቀት የሚሸቱ፣ ሰው ሰው የሚሸቱ ቤቶች እየተሰሩ ነው። እግዚአብሔር ይቅር ይበለን። እግዚአብሔር ይቅር ይበለን። በዚህ ቤት ላይ አዛዥ ኢየሱስ ብቻ ነው። መንፈሱ ብቻ ነው የሚያዘው። እሱ በሰራው ቤት ስጋ አያዝም። እሱ በሰራው ቤት የሰው ታክቲክ አያዝም። እሱ በሰራው ቤት church politics አያዝም። እሱ በሰራው ቤት መንፈሱ ያዛል። መንፈሱ ይመራል። እግዚአብሔር የዘመኗን ቤተ ክርስቲያንና እኛን ይጠብቀን። ብዙ ቤቶችን ሰርተን እየተቸገርን ነው። ብዙ ቤቶችን፣ ሰው የሚያዝበትን፣ ስጋ የሚያዝበትን፣ ጓደኝነት የሚያዝበትን፣ መተሳሰብ፣ መቀራረብ፣ የግል ግንኙነት፣ social bond የሚያዝበትን ቤቶችን እየሰራን ተቸግረናል። እግዚአብሔር ግን በጣም economic የሆነ God ነው። ዝም ብሎ extravagant አይደለም የኛ አምላክ። ዝም ብሎ የሚያባክን አባካኝ አይደለም። ዝም ብሎ በየቦታው futuristic የሆኑ ዲዛይን ያላቸውን ቤቶች አይሰራም። አንድ ጥራት ያለውን ቤት ነው ዲዛይን ያደረገው። የኛ አምላክ is a great architect፣ በጣም ታላቅ አርኪቴክት ነው። በጣም economic ነው እሱ። በጣም በጣም wise ነው። አንድ ጥራት ያለውን ህንፃ ነው ዲዛይን ያደረገው። ራሱ ደግሞ መሰረት ሆኖ፣ ኢየሱስ ክርስቶስ የህንፃው መሰረት ሆኖ አልቋል። ለዚህ ነው ጴጥሮስ ሲናገር ኢየሱስ ወዲያው ተቀበለና እንደዚህ አለ፣ በዚች አለት ላይ ቤተ ክርስቲያኔን፣ የኔን ቤተ ክርስቲያን እተክላለሁ አለ። የኔን፣ ሃሌሉያ። ስለዚህ በዚህ ህንፃ ላይ በምንታነጽበት ጊዜና በዚህ ህንፃ ውስጥ ደግሞ የክብር ዕቃ ሆነን ለመገኘት አንድ ቤት ብቻ እንዳለ መጀመሪያ ልናምን ይገባል። አንድ ቤት እግዚአብሔር የሚያዝበት፣ ባለቤቱ እግዚአብሔር የሆነበት፣ መንፈስ ቅዱስ ከእግዚአብሔር ተቀብሎ የሚያስተምርበት፣ እርሱ ከኔ የሆነውን ወስዶ ይነግራችኋል ያለው ጌታ ከእሱ የተቀበለ የሚነግርበት፣ እሱ የሚያስተምርበት፣ እሱ የሚያወጣ የሚያግባበት፣ እሱ የሚያዝበት፣ እኛ ደግሞ የምንታዘዝበት፣ ዳሩ ግን የክርስቶስ ልብ አለን ተብሎ እንደተጻፈ በክርስቶስ ልብ የምንኖርበት አንድ ቤት አለ። ከአንድ ቤት ውጭ ሌላ ቤት የለም። ይቅርብን፣ በኢየሱስ ስም ብዙ ቤቶችን መስራት ይቅርብን። መባከን ነው። Extravagant መሆን ነው። መባከን ነው። ከንቱነት ነው። ለማይጠቅም ነው። ብዙ ቤቶችን መስራት በእግዚአብሔር ዘንድ እውቅና የሌለው ነው። በእግዚአብሔር ቤት ዘንድ እውቅና ያለው አንድ ቤት አለ። መሰረቱ ኢየሱስ የሆነ፣ የማዕዘን ራስም ራሱ የሆነ እርሱ አለ። ክብር ለጌታ ለኢየሱስ ይሁን። ጳውሎስ እንግዲህ ለጢሞቴዎስ የጻፈውን መልእክት ነው እያጠናን ያለ ነው የክብር ዕቃ በሚልና ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 21 ዛሬም ደግሜ ያነበዋለሁ። እንደዚህ ይላል። በትልቅ ቤት የእንጨትና የሸክላ ዕቃ ደግሞ አለ እንጂ የወርቅና የብር ዕቃ ብቻ አይደለም። እኩሌቶቹ ለክብር እኩሌቶቹም ለውርደት ይሆናሉ። እንግዲህ ማንም ራሱን ከነዚህ ቢያነጻ አንድ ለክብር የሚሆን የተቀደሰ፣ ሁለት ለጌታም የሚጠቅም፣ ሶስት ለበጎ ስራ የተዘጋጀ፣ አራት ሁሉ የተዘጋጀ ዕቃ ይሆናል። ከክፉ የጎልማሳነት ምኞት ግን ሽሽ፣ በንጹህ ልብ ጌታን ከሚጠሩ ጋር፣ በንጹህ ልብ ጌታን ከሚጠሩ ጋር፣ ሃሌሉያ፣ በንጹህ ልብ ጌታን ከሚጠሩ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል። ነገር ግን ጠብን እንዲያመጣ አውቀህ ከሰነፎች ካልተማሩ ምርመራ ራቅ። የጌታን ባሪያ ለነገር ሁሉ የጌታን ባሪያ ለሰው ሁሉ ገር፣ ለማስተማርም የሚበቃ ለትዕግስትም የሚጸና ሊሆን እንጂ ሊጣላ አይገባም አለ። በዚህ ስፍራ ጳውሎስ የሁለተኛ ጢሞቴዎስን በሚጽፍበት ጊዜ ሁላችንም እንደምናውቀው በሕይወቱ የመጨረሻ ምዕራፍ ላይ ነበር። በሮም እስር ቤት ለሁለተኛ ጊዜ እስር ቤት ገብቶ ላይወጣ የገባበት ጊዜ ነበር። እናውቃለን። ሮም ላይ ከ2 ዓመት በላይ ቆይቷል በቁም እስር። አሁን ግን ይህንን መልእክት በሚጽፍበት ጊዜ ከዚያ ከቁም እስር ተላቆ በተከራየበት ቤት እንደነበረ በሐዋርያት ሥራ ምዕራፍ 28 ላይ እናገኛለን። አሁን ይህንን በሚጽፍበት ጊዜ ግን በእንደዚህ አይነት ሁኔታ አይደለም ያለው። እስር ቤት ገብቷል። እስር ቤት የገባው ደግሞ ሊወጣ አይደለም። ነፍሱ ከስጋው ልትላቀቅ የመጨረሻ የህይወት ምዕራፍ ላይ ነው ያለው። እንደሚገደል ደግሞ ያውቃል። እንደሚሞት እያወቁ መሞት እንዴት ከባድ ነው! እንዴት ከባድ ነው! ጳውሎስ እንደሚገደል እያወቀ ሁለተኛ ሮም እስር ቤት ውስጥ ነው ያለው። እስር ቤቱ ውስጥ መሆን ብቻ አይደለም፣ ከመታሰሩ የታሰረበት ሁኔታ በጣም የሚከፋ ነበር። እጅግ በጣም ቀዝቃዛ በሆነ underground ቤት ታስሮ እንደነበረ መጽሐፍ ቅዱስን ስናጠናና ጳውሎስ ጢሞቴዎስን አምጣልኝ ካለው material አንጻር ስናይ እንመለከታለን። በሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 13 ላይ በምንመለከትበት ጊዜ ጳውሎስ ጢሞቴዎስን ፈጥኖ እንዲመጣ ካዘዘው በኋላ ባዶውን እንዳይመጣ ግን እንደዚህ ብሎ አዘዘው። ስትመጣ በጢሮአዳ በአክርጳም ዘንድ የተውሁትን በርኖስና መጽሐፉን ይልቁንም በብራና የተጻፉትን አምጣልኝ አለው። በርኖስ እጅግ በጣም ወፍራም የሆነ ለብርድ የሚደረብ ልብስ ነው። እጅጌ የሌለው ግን የአንገት ማስገቢያ ብቻ ያለው፣ በጣም ቀዝቃዛና ብርድ በሚሆንበት ጊዜ በተለይም ትልልቅ ሰዎች የሚለብሱት የልብስ አይነት ወይም የሚደርቡት የልብስ አይነት ነው በርኖስ የሚባለው። እና በጣም ቀዝቃዛ በሚሆንበት ጊዜ ትልልቅ ሰዎች ናቸው ይህን የሚለብሱት። እና ጳውሎስ የታሰረበት እስር ቤት እጅግ ቀዝቃዛ ከመሆኑ የተነሳ ቅዝቃዜውን ሊቋቋም እንዳልቻለ በዚህ ቦታ ላይ ማየት እንችላለን። እና ጢሞቴዎስ ስትመጣ መጽሐፍትን እንዲያመጣ ካዘዘው በኋላ አብሮ በርኖስም እንዲያመጣለት ጢሞቴዎስን ሲያዘው እናያለን። ስለዚህ ጳውሎስ ወደ ሞት እየሄደ ያለው መንገድ እጅግ tragic የሆነ መንገድ ነው። የስቃይ መንገድ ነው። ወደ ሞት እየሄደ ያለው፣ ወደ ሞት እየሄደ ያለ ሰው እንደዚህ አይነት ድንቅ መልእክት እንደው ምን አይነት እንዴት ክርስቶስ ቢበራላቸው ነው በኢየሱስ ስም። በእንደዚህ አይነት መልኩ ወደ ሞት እየሄደ ያለ ሰው የጻፋቸውን መልእክቶች እስር ቤት ሆኖ በምናይበት ጊዜ በጣም አስደናቂ አስደናቂ መልእክቶች አሉ። በጣም ልቤን ከነካው ክፍል አንዱ ይሄ ስለሆነ ነው በዚህ ዙሪያ እንድንማማር የፈለግኩትና ጌታም በልቤ ስላኖረው። ይሄንን መልእክት በምዕራፍ 2ን ሲጀምር ጳውሎስ ጢሞቴዎስ ብሎ አልጠራውም፣ ልጄ ሆይ አለው። ይሄ ማለት በጳውሎስና በጢሞቴዎስ መካከል ያለው ግንኙነት ምን ያህል ጥብቅ መሆኑን የሚያመላክት ነው። ምን ያህል የጠበቀ ግንኙነት መኖሩን የሚያመላክት፣ ጳውሎስ ምን ያህል care እንደሚያደርገው። እረ በኢየሱስ ስም ልጄ ሆይ የሚሉ አገልጋዮች ይብዙልን። ልጄ ሆይ ብለው እንደ አባት የሚሳሱ አባቶች ይብዙልን። እንደ አባት ለጉባኤ የሚሳሳ፣ ሃሌሉያ። ጳውሎስ በርህራሄና በአባትነት ንግግር ነው የጀመረው። ምዕራፍ 2ን ሲጀምር እንግዲህ ልጄ ሆይ ብሎ ነው የጀመረው። እንግዲህ ጢሞቴዎስ ሆይ አላለም፣ ልጄ ሆይ ብሎ መልእክቱን በጀመረ ሰዓት ጳውሎስ ምን ያህል ከጢሞቴዎስ ጋር የቅርብ ግንኙነት እንዳለው ያሳያል። ይሄን ከተናገረ በኋላ ለጴጥሮስ ወይም ይቅርታ ለጢሞቴዎስ የተወለት መልእክት ያሳሰበው በርካታ ነገሮች አሉ። ከነዚህ መካከል ሰብሰብ አድርገን ስናየው ስለ አሁኗ ወይም በወቅቱ ስለነበረችው ቤተ ክርስቲያን፣ ያችን ቤተ ክርስቲያን እንዴት ሊጠብቃት እንደሚገባ፣ ሁለተኛ የእግዚአብሔርን ስራ የወንጌልን አገልግሎት እንደሚገባ ማገልገል እንዲችል፣ እንዲሁም ለሚቀጥለው ጊዜ አደራም ጭምር ለጢሞቴዎስ በመልእክቱ ሲሰጠው ነው የምናየው። ከጳውሎስ ሕይወት በጣም የምንደነቀው የሐዋርያት ሥራ 28ን በምናነብበት ጊዜ ጳውሎስ በተከራየበት ቤት ለ2 ዓመት ያህል ቆየ ይልና በዚያም ወደሱ ለሚመጡ ሁሉ የወንጌልን የምስራች ይነግር እንደነበርና ያስተምር እንደነበር ይነግራል። የሚገባበት የትኛውም ሁኔታ የወንጌልን ስራ፣ የክርስቶስ ኢየሱስን የማዳን ስራ ከመስራት ወይም ከመናገር አላገደው። በምንም ሁኔታ ውስጥ ያልፋል። አንዳንዴ መርከብ ይሰባበርበታል። እዛው መርከቡ እየተሰባበረ እሱ ስለ ክርስቶስ ማዳን ይናገራል። ከመርከብ ከወረደ በኋላ እፉኝት የተባለች አደገኛ እባብ፣ መርዛማ እባብ በደቂቃዎች ውስጥ ሰውነትን አሳብጣ የምትገል እባብ ትነድፋለች። እባቧ እየነደፈች እሱ የሚጨንቀው መርዙ ሳይሆን የኢየሱስ ክርስቶስ የማዳን ስራ ነው። የኢየሱስ ክርስቶስን የማዳን ስራ፣ የኢየሱስ ክርስቶስን ወንጌል ሳይገባቸው፣ ይሄ ብርሃን ሳይበራላቸው የሚሞቱ ሰዎች ናቸው የሚገደው እንጂ እሱ ውስጥ የገባው የእባቢቷ መርዝ አይገደውም። እረ እግዚአብሔር ሆይ በኢየሱስ ስም ይህንን መንፈስ አብዛልን። ለሚጠፉት ግድ እንዲለን ጌታ ሆይ እባክህ መንፈስ አብዛልን። ገዳይ መርዝ ሰውነት ውስጥ ገብቶ በደቂቃዎች ውስጥ ሊሞት ሆኖ እሱ ግን ስለ መርዙ አይደለም ያሰበው። መድኃኒት ፍለጋ የት ሆኖ መድኃኒት አይደለም፣ እስቲ በዚህ አካባቢ ያሉትን መድኃኒት አዋቂዎች አይደለም ያለው። በዚያ ውስጥ ሆኖ የኢየሱስ ክርስቶስ የማዳንን ወንጌል ይናገራል። በዚያ ውስጥ ሆኖ ስለሚጠፉ ነፍሳት ግድ ይለዋል።
መርከቢቷ እየተሰባበረች በሕይወት እንኖራለን የሚል ተስፋ እንኳን ታጣ ከጳውሎስም ጭምር። ግን ወዲያው የሚያበረታ የጌታ መንፈስ፣ የጌታ መልአክ በታየው ጊዜ ሁሉን ነገር ተወና መርከቢቷ ተሰባብራ በስብርባሪ ላይ በባህሩ ውስጥ ሆኖ ወይም በባህሩ ላይ ሆኖ ስለ ኢየሱስ የማዳን ስራ ይናገራል። ከዚያም ወጥቶ በሮም በቄሳር ፊት ቀርቦ case ኡን እንደሚገባ ማስረዳት ሲገባው case ኡን አስታኮ ስለ ኢየሱስ ይናገራል። እረ ምን አይነት ድንቅ መረዳት ነው! እረ ምን አይነት ብርሃን ነው! ጌታ ሆይ ደግመህ ደግመህ አብራልን። በኢየሱስ ስም ደግመህ ደግመህ አይኖቻችንን ክፈት። ቅርፊት አሁንም ከአይኖቻችን ይነሳ። የልቦናችን አይኖች በኢየሱስ ስም ይከፈቱ። ጆሮአችን በኢየሱስ ስም ይከፈት። እያንዳንዱን አጋጣሚ የክርስቶስን ወንጌል ለመናገር ይጠቀምበታል። የሚገባበትን የሚወጣበትን ቦታ ሁሉ ያን አስታኮ ትንሽ ስለ ራሱ ይናገርና ዘሎ ወደ ክርስቶስ የማዳን ስራ ውስጥ ይገባል። በጣም የሚገርመው ይሄ ደግሞ ከሁሉም የከፋ ነው። በዚህ ምዕራፍ ላይ የምንመለከተው ከሁሉም የከፋ ነው። ምክንያቱም ጥቂት ቀናት ናቸው ጳውሎስ የቀሩት ሊሞት። በጣም ጥቂት ቀናት ናቸው የቀሩት። እነዚህን ቀናት ራሱ ጳውሎስ ሊያባክን አልፈለገም። የሚባክን ጊዜ እሱ ጋር እንዲኖር አልፈለገም። ለኢየሱስ ስለመኖር፣ ለእግዚአብሔር ክብር ስለመኖር የሚባክን ጊዜ እሱ ጋር እንዲኖር አልፈቀደም። በተከራየበት ቤት ሆኖ ብዙ ሰዎች ወደ እሱ ጋር ይመጡ ነበር። እድል ነበረው ወንጌልን የመናገር፣ እድል ነበረው ለሌሎች የመስበክ። እሱ እንኳን የቁም እስረኛ ስለሆነ ሙሉ ነፃነት አልነበረውም። እንደፈለገ እየተመላለሰ ወንጌልን እንደ ቀድሞ የመስራት፣ ከሀገር ሀገር የመመላለስ እድል የለውም። ነገር ግን እሱ ጋር እንዲመጡ ሰዎች ስለተፈቀደላቸው ወደ እሱ ጋር ለሚመጡ ሁሉ የክርስቶስን የማዳን ስራ ይናገር። አጋጣሚዎች ሁሉ ለክርስቶስ ከመኖር የትኛውም አጋጣሚ የትኛውም ሁኔታ ጳውሎስን ለአፍታ እንኳን ሊያዘናጋው አልቻለም። ለዚህ ነው በሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 27 እስከ 28 ጳውሎስ ለቆሮንቶስ ሰዎች ሲጽፍላቸው እንደዚህ አለ። በድካም እና እጥረት፣ ብዙ ጊዜም እንቅልፍ በማጣት፣ በራብና በጥማት፣ ብዙ ጊዜም በመጦም፣ በብርድና በራቁትነት ነበርሁ። የቀረውንም ነገር ሳልቆጥር ዕለት ዕለት የሚከብድብኝ የአብያተ ክርስቲያናት ሐሳብ ነበር። በኢየሱስ ስም ሰው እየራበው የቤተ ክርስቲያን ጉዳይ ይገደዋል። ሰው የሚለበስ አጥቶ ብርድ እያንቀጠቀጠው እንደው ይሄ ጉባኤ እንዴት ሆኖ ይሆን? አምልኮ እንዴት ሆኖ ይሆን ይላል። እንደው ማቀረ ይሆን ዛሬ? ጢሞቴዎስ ዛሬ ስለምን አስተማረ ይሆን? ያ ጉባኤ እንዴት ነው ይላል። ርቦት በስደት ሆኖ፣ እረ ምን አይነት ጭካኔ ነው ይሄ! ጌታ ሆይ ዛሬም እንማጸንሃለን፣ መንፈስህ ያው ነውና አብዛልን። በኢየሱስ ስም አንተ እኮ አትለወጥም። እባክህ ዛሬም አብዛልን። እንዴት በዚህ አይነት ሁኔታ ውስጥ ሆኖ ሰው ግድ ይለዋል? ሌላውን ሳልጠቅስ አለ እኮ፣ ሌላውን ያለፍኩበትን suffering፣ ያጋጠሙኝን መከራ፣ ጭንቀት ሳልጠቅስ ልተውላችሁ፣ ግን ዕለት ዕለት የሚያሳስበኝ የአብያተ ክርስቲያናት ጉዳይ ነበር። ዕለት ዕለት የሚያሳስበኝ የእናንተ ሕይወት ነበር። ዕለት ዕለት የሚያሳስበኝ ከክርስቶስ ጋር ያላችሁ ህብረት ነው። ዕለት ዕለት የሚያሳስበኝ በእናንተ ላይ የሚጨመረው አዲስ ነፍሳት ነው። ዕለት ዕለት የሚያሳስበኝ በክርስቶስ ኢየሱስ ስር ሰዳችሁ መሰረታችሁን በሱ ላይ በዚህ መሰረት ላይ ራሳችሁን አንጻችሁ ስር ሰዳችሁ ፍሬያማ ሆናችሁ የምታድጉበትን መንገድ ነው። እኔ ዕለት ዕለት የሚያሳስበኝ እንጂ ስለ ረሃቤ ትዝ ብሎኝ አያውቅም።
ራሱን እያታለለ አራበኝም አላለም እኮ፣ ርቦኛል፣ ግን እናንተን ነው የማስበው። አልጠማኝም አይደለም፣ ጠምቶኛል፣ ግን እናንተን ነው የማስበው። ተደላድዬ አይደለም ያለሁት፣ በስደት ነው ያለሁት። እያንገላቱኝ ነው፣ ከወዲህ ወዲያ እያሰቃዩኝ ነው፣ ግን የሚያሳስበኝ የእናንተ ጉዳይ ነው፣ ግን የሚያሳስበኝ የክርስቶስ ወንጌል ጉዳይ ነው አለ። እግዚአብሔር ይጠብቀን። ብዙዎቻችን እኮ በተደላደለ ሁኔታ ውስጥ ሆነን አንድ ላይ በህብረት ለማምለክም እግዚአብሔር ሆይ እርዳን። እንደዚህ አይነት አባቶች እኮ ነው ያለን። ግን ከማን ነው ታዲያ እኛ የተማርነው? ከኢየሱስ ካልተማርን፣ ከጳውሎስ ካልተማርን፣ ከጴጥሮስ ካልተማርን፣ ከዮሐንስ ካልተማርን ታዲያ ማን ነው የኛ ምሳሌ? ከማን ነው የምንማረው? ከኢየሱስ ካልተማርን፣ ከኢየሱስ ከተማሩት ካልተማርን ታዲያ ከማን ነው የምንማረው? እረ ጌታ ሆይ፣ በኢየሱስ ክርስቶስ ስም ትምህርታችን አንተ ብቻ ሁን። ካንተ ብቻ እንማር። አንተን ብቻ እንማር። አንተን የተማሩ ድል አድርገው አልፈዋል። አንተን የተማሩ አሸንፈው አልፈዋል። አንተን የተማሩ አንተን መስለው አልፈዋል። እግዚአብሔር ሆይ እኛንም አስተምረን፣ አንተን አስተምረን። የክብር ዕቃ መሆን የምንችለው እግዚአብሔር ሆይ አንተን ስንማር ነው። ኢየሱስን ስንማር ነው የክብር ዕቃ መሆን የምንችለው። ለአንተ የሚጠቅም የክብር ዕቃ መሆን የምንችለው ኢየሱስን ስንማር ነው። እንደ አባቶቻችን ኢየሱስን መማር እንድንችል እርዳን። እግዚአብሔር ይርዳን አለ ጳውሎስ። ዕለት ዕለት የሚያሳስበኝ ግን የአብያተ ክርስቲያናት ጉዳይ ነው። ክብር ለጌታ ለኢየሱስ ይሁን። So ጳውሎስ ልጁን፣ የመንፈሳዊ ልጁን ጢሞቴዎስን ሲመክረው ምዕራፍ 2 ቁጥር 3 ስንመለከት እንደዚህ ይላል። ብዙ ሰዎች የመሰከሩለትን ከእኔም የሰማኸውን ሌሎችም ደግሞ ሊያስተምሩ የሚችሉትን ለታመኑ ሰዎች አደራ ስጥ ካለ በኋላ ቁጥር 3 ላይ እንደ ኢየሱስ ክርስቶስ በጎ ወታደር ሆነህ አብረኸኝ መከራን ተቀበል። የሚዘምተው ሁሉ ለጦር ያስከተተውን ደስ ያሰኝ ዘንድ ትዳር በሚገኝበት ንግድ ራሱን አያጠላልፍም። ደግሞም በጨዋታ ሜዳ ላይ የሚታገል ማንም ቢሆን እንደሚገባ አድርጎ ይታገላል። የድሉንም አክሊል ባይታገል የድሉንም አክሊል አያገኝም። የሚደክመው ገበሬ ፍሬውን ከሚበሉ መጀመሪያ እንዲሆን ይገባዋል እያለ ጳውሎስ ኢየሱስ ክርስቶስን የመምሰልንና የክብር ዕቃ የመሆንን ሐሳብ ከመናገሩ በፊት ወደዚያ የሚያንደረድሩ ነገሮችን ይናገራል። ወደዚያ የሚያንደረድሩ ነገሮችን ሲናገር ጳውሎስ በጣም የተለመዱ ምሳሌዎችን ተናገረ። አንደኛ በጎ ወታደር ወይም ታማኝ ወታደር፣ እንደ ክርስቶስ ታማኝ ወታደር ሆነህ ተገኝ አለው። ይሄ ታማኝ ወታደር፣ በጎ ወታደር ከወታደሮች ሁሉ የተመረጡ በጣም ጥቂት ወታደሮች ናቸው። ምንም ይምጣ ምንም የአዛዣቸውን ወይም የንጉሱን ሊሆን ይችላል፣ ወይም የጦር መሪውን ሊሆን ይችላል፣ ትዕዛዝ ከመፈጸም የሚገታቸው ነገር ቢኖር ሞት ብቻ ነው። ግንባራቸው ሲመታ ብቻ ነው የንጉሱን ወይም የጦር መሪውን አዛዥ ትዕዛዝ ከመፈጸም የሚታቀቡት። ልክ ተመተው እስኪወድቁ ድረስ፣ እስከ መጨረሻ የሕይወታቸው እንጥፍጣፊ ድረስ የበጎ ወታደር ጉዞ ምንድን ነው? የአዛዡን የጦር መሪውን ወይም የንጉሱን ትዕዛዝ መፈጸም ነው። ከትዕዛዙ የሚያቅበው የመጨረሻው ነገር ሞት ነው። ጳውሎስ ይህንን ጭካኔ የተሞላበትን የወታደራዊ እዝ አመጣና ከክርስትና ጋር አጣበቀው። አንተም እንደዚህ ነው። አንተም ለክርስቶስ ወንጌል ከመታዘዝ የሚያግድ ወይም ለክርስቶስ ወንጌል ከመስራት የምትቆመው መጨረሻ ላይ ወደ አምላክህ ስትሄድ ነው። ሁለተኛ በሩጫ ያለን ተወዳዳሪን አመጣ። በሩጫ ላይ ያለ ተወዳዳሪ ሊያሸንፍ ጎበዝ ተወዳዳሪ ብቻ መሆን አይጠበቅበትም አለ። ስርዓትንና ሕግን ጠብቆ የሚሮጥ ሊሆን ያስፈልጋል። ስርዓትንና ሕግን ጠብቆ ካልሮጠ አሸናፊ አይሆንም፣ ውጤቱም ይሰረዝበታል። ባለፈው በኦሎምፒክ አይተናል አይደለ? ሲፈንን በ5000 ነው በ10,000 ሜትር ሲፈንን ላይ ከህግ ውጪ ሄዳ ከዛ በኋላ ውጤቷ ተነስቶ ለሲፈን እንደተሰጠ፣ ልክ ስርዓት ያለው ነው ሩጫ። ዝም ብሎ መሮጥ ብቻ ሳይሆን በምትሮጥበት ሩጫ ግን ተጠንቅቀህ መሮጥ አለብህ ብሎ ከሚያውቀው ምሳሌ ጋር አመጣ። ሶስተኛ ደግሞ የገበሬውን ምሳሌ አመጣ። ገበሬ ከዘራ በኋላ የመጀመሪያውን የእርሻውን ቡቃያ ሊያገኝ ይገባል። ስለዚህ ስታገለግል እንደዚህ አገልግል። ጠቅለል አድርጎ ሲገልጽ ምንድነው? ክርስትና ማለት ተግባራዊ ህይወት ነው። ክርስትና ተግባራዊ ህይወት ነው። ክርስትና መርህ ያለው ነው። Principle based ነው። ክርስትና ነፃነት እንጂ ልቅነት አይደለም። ኢየሱስ ለዘላለም ጌታ ነው። ድብልቅልቅ ብሎብናል አሁን እኮ ነፃነትና ልቅነቱ። በክርስቶስ ኢየሱስ ያገኘነው ነፃነት መርህ ያለው ነፃነት ነው ክርስትና እንጂ መርህ አልባ ልቅነት አይደለም። ጳውሎስ ጢሞቴዎስን ሲያስጠነቅቀው ከሯጩ ጋር አገናኝቶ መርህን ጠብቅ፣ የገባህበት ህይወት በዘፈቀደ የሚኖርበት ህይወት አይደለም። የገባህበት ህይወት እንዳሻን የምንኖርበት አይደለም። መርህ አለው። ሃሌሉያ። የመርሁ ደግሞ አሰልጣኝ አለው፣ መንፈስ ቅዱስ የሚባል። መርሁን በራሳችን fulfill ልናደርግ አንችልም። Principle based ነው Christianity፣ መርህ ያለው ነው ክርስትና። የክርስትናን መርህ ግን ሌሎችን principle ኦች የሌሎች ልክ የምንኖርበትን አገር ህግ ጠንቅቀን እንደምንኖረው ጠንቅቀን ተጠንቅቀን የምንኖርበት አይደለም። የሚያሰለጥነን trainer አለ፣ እሱም መንፈስ ቅዱስ ይባላል። ሃሌሉያ። ስለዚህ አዘጋጅ ለዚህ። ይሄ መንፈስ ቅዱስ በዚህ መርህ እንዴት መመራት እንዳለብህ ይነግርሃል። ዛሬም በዚህ መርህ ባለ ህይወት ውስጥ ነው የገባነው። መርህ ያለው ህይወት ውስጥ ነው የገባነው። ነፃነት ነው ያለበት። ነፃነት በመርህ የሚመራ ነፃነት ያለበት። መርሁን እንዴት እንጠብቃለን? እኛ ደካማ ነን። ከኛ በፊት ጌታ ያውቀዋል ደካማነታችንን። ግን ድካማችንን በብርታት፣ አለማወቃችንን በእውቀት፣ በጥበብና እግዚአብሔርን በመምሰል የሚመራን የእግዚአብሔር መንፈስ አለ። ሃሌሉያ። ስለዚህ ጢሞቴዎስን መርህ ያለበት ህይወት ነው አለው። ሶስተኛ በዚህ ጋር የምናገኘው ከጳውሎስ ምሳሌ ምንድን ነው? ክርስትና ፍሬ ያለው ነው። ፍሬ ያለው ነው። ሃሌሉያ። ውጤት ያለው ነው። ዝም ብለህ ሮጠህ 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 ብቻ፣ ዝም ብለህ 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 ብቻ የምትቀር አይደለም። ውጤት አለው። እየደከመህም ቢሆን፣ ስጋህ እየደከመም ቢሆን ለወንጌል ኑር። ከክርስትና መርህ አንዱ ጌታም የተወልን እንደዚህ በጉባኤ ተሰብስበን ጌታን እንድናመልከው ነው በአንድነት። ምክንያቱም መንፈስ የእግዚአብሔር የጌታ ኢየሱስ ክርስቶስ የተስፋው ቃልም የተፈጸመው በአንድ ልብ፣ በአንድ ሀሳብና በአንድ መንፈስ ሆነው በሚጸልዩበት ጊዜ ነው። በጉባኤ የሚገለጥ የእግዚአብሔር መንፈስ አለ። በአንድነት ውስጥ የሚገለጥ የእግዚአብሔር መንፈስ አለ። ወደ ጉባኤ የማያስመጡ፣ ወደ ቅዱሳን ህብረት የማያስመጡ ሺህ ምክንያቶች ቢኖሩም ግን ከምክንያቶች ሁሉ እልፍ አላፍ የሆነ ምክንያት አንድ አለ፣ ኢየሱስ ይባላል። ኢየሱስን አይተን እንምጣ። እዚህም ያለን፣ ምናልባት በቀጥታ በዩቱብም እየተከታተልን ያለን፣ በየትኛውም የዓለም ክፍል ያላችሁ፣ የምንኖርበት ህይወት መርህ ያለው ህይወት ነው። ብዙውን መርህ በራሳችን logic ተነስተን ብንቀይረውም፣ ለመቀየር ብንሞክርም፣ ይህ መርህ ግን ለዘላለም አይቀየርም። ምክንያቱም የእግዚአብሔር ቃል ነው። ሰው ተግባራዊ ህይወት ነው አለ ክርስትና። እንደ ወታደር ሁል ጊዜ stand by ነው። ወታደር በእዝ ስርዓት ነው የሚመራው። የ50 አለቃው ለ100 አለቃው አለመታዘዝ አይችልም። የ100 አለቃው ለሚቀጥለው እርከን አለመታዘዝ አይችልም። የሚቀጥለው እርከን ለሚቀጥለው እርከን ፈጽም የተባለውን ነገር ይፈጽማል። Serious የእዝ ስርዓት ነው ያለው። Compromise አይደረግም። በክርስትና ህይወትም compromise የሚደረግ ነገር የለም። እዚህ ጋር የሚለየው ግን መንፈስ ቅዱስ አለ፣ የሚረዳ የሚያግዝ መንፈስ ቅዱስ አለ። መንፈስ ድካማችንን ያግዛል። ሃሌሉያ፣ ያግዛል።
ስንደክም እርምጃ አይደለም የሚወስድብን። ሳንፈጽም ስንቀር ትእዛዝ ባለመፈጸማችን እንደዛኛው የእዝ ስርዓት እርምጃ፣ አብዮታዊ እርምጃ አይደለም የሚወስድብን፣ ያግዛል። ሃሌሉያ፣ ያግዛል። መንፈስ ድካማችንን ያግዛል የሚለው እኮ የእግዚአብሔር ቃል ነው። የእግዚአብሔር ቃል አለ ካለ አለ ነው። ሃሌሉያ። የደከምንበት ነገር ካለ ጌታ ሆይ እንበል። ሃሌሉያ። የሚያቅተን ነገር ካለ እኔ ግን እፈልጋለሁ ግን አቅቶኛል እንበል። እኔ ታዲያ ያለሁት ለእናንተ አይደለም ይላል። እኔ ስለ እናንተ ነኝና ወደ እናንተ እመለከታለሁ ይላል እግዚአብሔር ቃል ሲናገር። እግዚአብሔር እኮ ለእኛ ነው ያለው። መንፈሱን የሰጠው እኮ ለእኛ ነው፣ ያግዘናል። ክብር ለጌታ ለኢየሱስ ይሁን። ይሄን ከበድ ያለ መርህን፣ ከበድ ያለ የሚመስልን መርህን የሰጠው ጢሞቴዎስ ማን ነው ብለን ስንመለከት ጢሞቴዎስ የታመነ ባሪያ፣ ጢሞቴዎስ ከልጅነቱ ጀምሮ እግዚአብሔርን በማወቅ ያደገ፣ ጢሞቴዎስ አደራ የተቀበለ የቤተ ክርስቲያን መጋቢ፣ ጢሞቴዎስ ከጳውሎስ ተቀጥሎ ወንጌልን እንዲያስቀጥል ጳውሎስ እምነት ያሳደረበት ደግሞ ታማኝ የሆነ ባሪያ ነው። ታማኝ ለሆነ ሰው እንደገና ታማኝ ሁን ይባላል? አዎን ይባላል። ምክንያቱም ከኃይል ወደ ኃይል ነው። ሃሌሉያ። ከብርታት ወደ ብርታት ነው። ከታማኝነት ወደ ታማኝነት ነው። በሕይወት እስካለን ድረስ እኛ ጋር stagnant ሆኖ የሚቆም የእግዚአብሔር ነገር የለም። ብርቱ ነህ፣ እንደገናም በርታ። እየጸለይክ ነው፣ እንደገናም ጸልይ። ታማኝ ለሆነ ሰው ታማኝ ሁን። በዚህ ዘመን አስቸጋሪ ነው። በጣም ታማኝ ለሆነ ሰው እንዲህ አይነት መልእክት ከተጻፈ ምን አስቦ ነው? አያውቅም እንዴ እንዴት እያገለገልኩ እንዳለ? አያውቅም እንዴ በእኔ የሚገለጠው የእግዚአብሔር ኃይል እንዴት እንደሆነ? አያውቅም እንዴ እኔ ስሰብክ ጉባኤው እንዴት እንደሚናወጥ? ምን አስቦ ነው በርታ የሚለው ነው የምንለው? ምን አስቦ ነው? ምን ሰምቶ ነው ደግሞ? ስንት ነገሩን ሸፍኜ ያለሁት እኔ አይደለሁ እንዴ? እንኳን ስንት ነገር ልንሸፍን ራሳችንንም መሸፈን አንችልም። እኛንም ሸፍኖ ያለ እሱ ነው እንጂ፣ ከልሎ ነው ያለ። ምን እንችላለን? እሱ እኛንም የቻለን እሱ ነው እንጂ ምን የምንችለው ነገር አለ? አንድ ቢንቢ ነድፋ የምታንደፋድፈን፣ በአይን የማይታየው microscopic የሆነ germ ውስጣችን ገብቶ 3-4 ቀን አልጋ ላይ ወደ ላይ ወደ ታች የሚያስብለን ደግሞ እኛም እንደው አቅም እንዳለው ሰው አንዳንድ ጊዜ እምቡር እምቡር ስንል እኮ የሚችለን የለም። እሱ ነው እንጂ እኛንም ጨምሮ የቻለው፣ መቻልን በእኛ ውስጥ ያኖረው። ክብር ለኢየሱስ ይሁን። ጌታ ለዘላለም ይባረክ። እኔን ችሎ መቻልን በእኔ ውስጥ ያኖረ፣ አንተን ችሎ መቻልን አንተ ውስጥ ያኖረ፣ አንቺን ችሎ መቻልን አንቺ ውስጥ ያኖረ ጌታ ለዘላለም ይባረክ። ሃሌሉያ። ጢሞቴዎስ በእንደዚህ አይነት ብርታት ላይ የነበረ ሰው ነው። ብርታት ላይ ለነበረ ሰው እንደገና በርታ ብሎ መርህን ይነግረዋል። ደግሞ ጢሞቴዎስ ጋር ብቻ አይደለም ይሄ ነገር ያለው። ጢሞቴዎስ በራሱ ብቻ የተቀበለው አይደለም። ይሄ ጢሞቴዎስ ጋር ያለው grace፣ ጢሞቴዎስ ጋር ያለው በጎነት፣ ጢሞቴዎስ ጋር ያለው ትህትና፣ ጢሞቴዎስ ጋር ያለው ታዛዥነትና አገልጋይነት generational የሆነ ነው። ክብር ለኢየሱስ ይሁን። ጳውሎስ ሲመሰክር፣ ቤታችሁ ማንበብ ትችላላችሁ ይሄን ክፍል። ጳውሎስ ስለሱ ሲመሰክር ምን አለ? ይሄ አንተ ጋር ያለው ግብዝነት የሌለው እምነት ቀድሞ በአያትህ ነበር፣ ከዚያ ቀጥሎ በእናትህም ነበር፣ አሁን በአንተ እንዳለ አያለሁ አለ። ልመርቃችሁ እንደ እግዚአብሔር አገልጋይ በጌታዬ በኢየሱስ ክርስቶስ ስም የእናንተ ትውልድ ሲነሳ፣ የእናንተ ልጆች ሲነሱ፣ የእናንተ የልጅ ልጆች ሲነሱ እንደዚህ ይባል፣ በዚህ ልጅ ላይ ያለ ትህትና፣ በዚህ ልጅ ላይ ያለ መንፈስ፣ በዚህ ልጅ ላይ ያለ አገልግሎት በአባቱም ነበር፣ በአያቱም ነበር፣ በዘሩም ነበር ይባል በኢየሱስ ስም። አክሪ ላቡራ ዶሴ በጌታዬ በኢየሱስ ስም እመርቃችኋለሁ። ከእግዚአብሔር ቤት መረቅናችሁ ተብሎ እንደተጻፈ በእናንተ የሚቆም ጸጋ እናንተ ጋር አይኖር። እናንተ ጋር የሚቆም ትህትና እናንተ ጋር አይኖር። እናንተ ጋር የሚቆም የዋህነት እናንተ ጋር አይኖር። እናንተ ጋር የሚቆም እግዚአብሔርን መፍራት እናንተ ጋር አይኖር። Generation ን ይለፍ፣ ይለፍ፣ ትውልድን ይሻገር፣ ይለፍ፣ ትውልዳችሁን ይሻገር፣ ይለፍ በኢየሱስ ክርስቶስ ስም። አንዳንድ ትንሽ አስቸጋሪ የሆኑ ሰዎችን አንዳንድ ሰዎች ያዩና አይ ምን ያደርጋል፣ የዚህ ልጅ አባት እንዴት አይነት አገልጋይ ነበረ መሰላችሁ? አያቱ እንዴት አይነት የወንጌል አርበኛ ነበረ መሰላችሁ? ምን ያደርጋል እሱ እንደዚህ ሆነ ይባላሉ። መታው በኢየሱስ ስም ይሄንን መርገም ከትውልዳችሁ በኢየሱስ ስም መታው፣ በኢየሱስ ስም መታው። በኢሳይያስ መጽሐፍ ላይ እንደተጻፈ በአንተ ላይ ያለው መንፈሴ በአፍህም ውስጥ ያረኩት ቃሌ ከዛሬ ጀምሮ እስከ ለዘላለም ድረስ ከአፍህ ከዘርህም አፍ ከዘር ዘርህም አፍ አያልፍም ተብሎ እንደተጻፈ ይህ ቃል በኢየሱስ ስም በእናንተ ይታተም። ይህ ቃል በእናንተ አካል ይልበስ። ይህ ቃል በትውልዳችሁ አካል ይልበስ። በኢየሱስ ስም በእናንተ ውስጥ ያለው የእግዚአብሔር ቃል፣ በእናንተ ያለው ትህትና፣ በእናንተ ያለው እግዚአብሔርን መውደድ፣ በእናንተ ያለው ለቤቱ ያለው ቅናት በኢየሱስ ስም ትውልዳችሁን ይሻገር፣ ልጆቻችሁን ይያዝ፣ ልጆቻችሁን ይያዝ። የልጅ ልጆቻችሁን ሁሉ ወደ ኋላ ከእናንተ በኋላ የሚመጡትን ትውልዶች ሁሉ ወደፊት ያሉ ትውልዶችን ሁሉ ይውረስ በኢየሱስ ስም። ጢሞቴዎስ ጋር ያለው ዝም ብሎ እሱ ጌታን ከተቀበለ በኋላ የተለማመደው ትህትና አይደለም። በቃ እንደው ትሁት መሆን አለብኝ፣ አሁን እንግዲህ ክርስቲያን ነኝ፣ በቃ ትሁት መሆን አለብኝ፣ እንደምንም ስጋዬን እየጎሰምኩ በቃ እንደው በቃ አንገቴን ዝቅ አድርጌ እግዚአብሔር ይመስገን፣ እንዴት ናችሁ ወገኖች፣ ይህን መለማመድ አለብኝ ብሎ ልክ እንደ ጥሩ አርቲስት script ተሰጥቶት ቤት ውስጥ እንደሚለማመድ ቤት ውስጥ ተለማምዶ ተለማምዶ ከዛ ቅዱሳንን ሲያይ የሚያሳየው ነገር አይደለም። Generational የሆነ ነው። ትውልድን የተሻገረ ነው። ከአያቱ ወደ እናቱ፣ ከእናቱ ወደ እሱ የመጣ ነው። ይሄ መንፈስ ያግኛችሁ በኢየሱስ ስም። ይሄ መንፈስ ያግኘን በኢየሱስ ስም። ይሄ መንፈስ ያግኘን በኢየሱስ ስም። አይበላ ትውልዳችን፣ አይበላ ትውልዳችን፣ አይበላ ትውልዳችን። ትውልድን በሚበላ በዚህ ዘመን፣ ትውልድን በሚበላ በዚህ የእግዚአብሔር ሰው የእግዚአብሔርን ቃል ጠቅሶ ምንም ይናገር ተቀበሉ። ምን አስቦ ነው ደግሞ እንዳትሉ። ጢሞቴዎስ እንደዚህ አላለም። በዚህ ሁሉ ታዛዥነት፣ ትህትናና እግዚአብሔርን መፍራት ውስጥ ያለ ጢሞቴዎስ ጳውሎስ እንደገና ደግሞ ደጋግሞ ያሳስባል። ምክንያቱም የሚቆም ነገር የለም በክርስትና ሕይወት። እንጸልይ። ሳምንት እንቀጥላለን ክፍል 3ን። ገንዬ ይመችሻል መተሽ ለመጸለይ? ሃሌሉያ። ጸልያለን። እስቲ ይሄ መንፈስ ያግኘን እንበል። ይሄ መንፈስ ያግኘን፣ እኔ ጋር አይቁም ጌታ ሆይ እያለን እንጸልያለን። እኔ ጋር አይቁም፣ እኔ ጋር አይቁም፣ አይቁም፣ አንተ ጋር አይቁም። ልጆቻችሁን እያሰባችሁ፣ ትውልድን እያሰባችሁ ይቀጥል፣ ይቀጥል። የተናገር አያልፍም ብሏል። በቃ ከዘርህ አፍ አያልፍም፣ ይተላለፋል፣ ወደ ዘርህ ይተላለፋል ብሏል የእግዚአብሔር ቃል። ይሄ ቃል በአካል ይልበስ እያላችሁ ጸልዩ። ትውልዴን ይውረስ፣ ልጆቼን ይውረስ፣ ይውረስ ቅዱሳንን፣ ይውረስ ምድሪቷን እያላችሁ ጸልዩ። ሃሌሉያ።
ጻድቅ ያለህ የነበርክ ለዘላለም የምትኖር፣ በማይለካ ፍቅርህ የወደድከን፣ ገደብ በሌለው ፍቅርህ የወደድከን፣ ማንም እንዲህ ነው እንደዛ ነው ብሎ ልነግርህም ለካውት ብሎ መለኪያውን ሊያሳይ፣ ጥልቀቱንም ሊያሳይ፣ ስፋቱንም ሊያሳይ፣ እርዝመቱንም ሊያሳይ በማይችል ፍቅር የወደድከን፣ ብዙ የሚጎልብን ነገር እያለ፣ ብዙ የሚያንስብን ነገር እያለ፣ ብዙ ልንመረጥ የማያስችለን ነገር እያለ፣ ልንወደድ የማያስችል ነገር በእኛ ውስጥ እያለ፣ በእኛ ቤት እያለ፣ በእኛ ዘር እያለ፣ ስንቱ ከአጠገባችን ጥሎ አልፏል። ስንቱ እኛን ትቶ አልፎ ሌላውን መርጦ አንስቷል። ስንቱ የእኛን ቤት ትቶ ሌላውን ቤት ገብቷል። ስንቱ ሌላውን ጎብኝቶ እኛን ትቶ አልፏል። ስንቱ ሌላውን ሰላም ብሎ አቅፎ ይዞ ወዳለው ብሎ እኛን ግን ዞር ሳይል ሳያይ ሳይመለከት ጥሎን ሄደዋል። ፍቅሪ ግን ምን አይነት ነው? አንተ ግን ምን አይነት ነህ? አንተ ግን ምን አክል አምላክ ነህ? እንዴት ትልቅ አምላክ ነህ? እንዴት ልዑል ነህ? እንዴት ነህ አንተ? ማን ነው ይህንን ያንተን ፍቅር ለክቶ የሚደርሰው? ምስኪኑን ቤት ስትገባ፣ የወደቀው ቤት ስትገባ፣ የተንገዳገደ ሕይወት ውስጥ ላይ ስትገባ፣ ና ላቁምልህ ስትል፣ ና ልደግፍ ስትል፣ ና በእኔ ተመራ ስትል፣ ና መንገዴን ላሳይ ስትል፣ ና ከጨለማ ውጣ ስትል፣ ና አታልቅስ ስትል፣ ነይ አታልቅሺ ስትል፣ እኔ አለሁልሽ ስትል፣ የሚያነሳ እጅ የኔ አለ ስትል፣ ተስፋ ስትሰጥ፣ ተስፋ ለቆረጠ በቃ እሱም አለፈልኝ፣ እሷም አለፈችልኝ፣ ከዚህ በኋላማ የኔ ነገር የለም፣ አቅም የለኝም፣ እውቀት የለኝም፣ ትምህርት የለኝም፣ ስራ የለኝም፣ በምንድን ነው በምን የትኛው ኃይሌ ነው ሊያስቆመኝ የሚችለው ስንል ጥለህ የማታልፍ አንተ በመንገድ የወደቀውን፣ አቧራ የለበሰበትን፣ ፀሐይ የጠገበበትን፣ የጠወለገውን ማንነቱን አይተህ ጥለህ ያላለፍክ፣ ባርጤሜዎስን ልጅ እውሩን ባርጤሜዎስን አንስተህ ሰው ላይ የቀላቀልክ፣ ዳግም መንገድ ዳር ላይ ቆሞ እንዳይለምን ያደረክ፣ የሰው እጅ እንዳያይ ያደረክ፣ የሰውን ፊት እንዳያይ ያደረክ፣ ፀሐይ እንዳይጎዳ ያደረክ፣ በሰው እንዳይመራ ያደረክ፣ ሰው የሰለቸውን ሰው ያነሳይ። ውይ፣ የናዝሬቱ ኢየሱስ ፍቅሪ ምን አይነት ነው? ዛሬም በዚህ ጉባኤ ላይ የሆነች ምስኪን ልትጎበኝ መጣይ። የሆነ ምስኪን ሰውን ልትጎበኝ መጣይ። ክብር ላንተ ይሁን፣ ክብር ላንተ ይሁን። ደግነቲ ፍቅሪ እስከዛ ነው። ደግነቲ ፍቅሪ እስከ መስቀል ልክ ነው። ሕይወትን እስከ መስጠት ነው። ይህንን መልካም የሆነውን ያንተን ስራ እስከ መስቀል ያስወጣውን፣ ያለ አንዳች በደልና ኃጢአት መስቀል ላይ እንድትወጣ ያደረገውን ጥልቅ የሆነውን ምስጢር፣ አቤቱ ምስጢር የሆነው ጥልቅ የሆነውን ይህንን ፍቅርህን በራስ ላይ እንዳትገድብ ደግሞ በፍቅሬ ኑሩ ብለህ ያስተላለፍክ፣ ዛሬ አንድ ቃል መጣዬ፣ አይቁም በእናንተ ላይ፣ ይተላለፍ አልክ። ደግ ናችሁ እንዴ? ደግነት ካላችሁ አይቁም፣ ለትውልዱ ይተላለፍ። መልካም ናችሁ፣ ይተላለፍ። ፍቅር አላችሁ ወይ? በእናንተ አይቁም፣ ይተላለፍ። ለጎረቤት ይተላለፍ፣ ለከተማ ይተላለፍ፣ ለወደቀች ይተላለፍ፣ ለደከመክ ይተላለፍ፣ በክርስትና ለደከመው ይተላለፍ፣ ኃጢአት ላይ ለወደቀው ይተላለፍ፣ አቅም ለሌለው ይተላለፍ፣ ገንዘብ ለሌለው ይተላለፍ፣ በልቶ ለማይውለው ይተላለፍ፣ ለብሶ ለማይሄደው ይተላለፍ። ውይ፣ አስተላልፍ ብለህ መጣህ። ማን ነው ጨምቆ የያዘው? ማን ነው ከኔ በቀር በቃ እኔ ካልሆንኩ ይቁም የሚል፣ እኔ ካልሆንኩ የሚል መንገድ የሚዘጋ የቱኛው ነው? ያለ እኔ መቆም አይችልም። ያለ እኔ ወንጌል መሄድ አይችልም። ያለ እኔ መንፈሳዊነት የለም የሚል በር ላይ የሚቆም ማን አለ ይሆን? አላወቅኩም። መንፈስ ቅዱስ ዛሬ ግን ነካህን። አይቁም፣ አስተላልፊው። አይቁም፣ አስተላልፈው። መልካምነታችሁ ይተላለፍ፣ ለትውልድ ይተላለፍ። ብርሃናችሁ ውጭ ላይ ይውጣ። ብርሃናችሁ አደባባይ ላይ ይውጣ። ጨለማ ውስጥ አትግቡ።
አባ ስምህ ይባረክ። ታዲያ ከተናገርክማ፣ ታዲያ ካልክማ፣ ታዲያ ቃል ካወጣህማ፣ ታዲያ ዛሬ ከነካህማ፣ ዛሬ ስህተታችንን ከነገርክማ አናፍነውም፣ እንለቀዋለን። እንዲተላለፍ እናረጋለን። ፍቅር አለን እንዲተላለፍ፣ እንዲበዛ፣ ስፋት እንዲኖረው፣ ሌላውንም እንዲጨምር፣ ሌላውንም እንዲያክም፣ ሌላ የተሰበረውን ልብ እንዲያክም፣ የወደቀውን የተንገዳገደውን እንዲያነሳ፣ ባዶ የሆነውን ሰው የሚሞላ ነገር መልቀቅ እንድንችል፣ ማስተላለፍ እንድንችል እንድትረዳን ጌታ ሆይ እንጸልያለን። ይህንን ነው ያደረግከው። ደቀ መዛሙርቶችን አቤቱ አስከትለህ ስትሄድ፣ የምታደርጋቸውን ታምራት እንዲያዩ ስታደርግ፣ ስታስተምራቸው፣ ስለሚመጣው መከራ ስትናገር፣ ከመከራ በኋላ ያለውን ድል ስትናገር፣ ያለውን አሸናፊነትን ስትናገር፣ የራስ ላይ ያለውን ጸጋ ስታስተላልፍ፣ የፈውስ ጸጋ ስታስተላልፍ፣ የማዳኑን ስታስተላልፍ፣ ወንጌል የምስራች የመስበኩን ስታስተላልፍ፣ ስለ መንግስተ ሰማያት እንዴት መስበክ እንዳለባቸው ስትናገራቸው፣ አንተ ብቻ ተናግረህ፣ አንተ ብቻ አስተምረህ፣ አንተ ብቻ ፈውሰህ እዛ ቦታ አበቃ ብለህ ዘግተህ ቆልፈህ አልሄድክበትም። ሂዱ እስከ ዓለም ዳርቻ አልካቸው። ሂዱ እስከ ዓለም ጥግ አልካቸው። ይህንን ወንጌል እኔ ያደረግኩትን እያደረጋችሁ፣ እኔ የሰበኩትን እየሰበካችሁ፣ ትውልዱ ንስሐ እንዲገባ እያደረጋችሁ፣ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ እያላችሁ፣ የምስራቹን ወንጌል እየተናገራችሁ እስከ ዓለም ዳርቻ ሂዱ፣ በድውዮችም ላይ እጅ ጫኑ ይፈወሳሉ ብለህ ትእዛዝ ሰጥተህ ሄድክ። እነሱም ካንተ ተቀበሉ። ኃይል እስከሚሞሉ ድረስ በአንድ ልብ፣ በአንድ ጸሎት፣ በአንድ ርዕስ ሆነው የተናገርከውን ይዘው ጠበቁ፣ ጸለዩ። ከተሞሉ በኋላ መንፈስ ቅዱስ መጥቶ በውስጣቸው ላይ ከሞላ በኋላ፣ ካረጋገጠ በኋላ ደግሞ ሰዓትን አላባከኑም፣ ቀንን አላባከኑም። ሮጠው ወጡ፣ በየፊናቸው ተበተኑ፣ ወንጌልን ይዘው ነደዱ፣ ሄዱ። እነሱም ደግሞ ለአባቶቻችን አሳልፈው ሄዱ፣ እንዲቀጥሉ ተናግረው ሄዱ። ያንን ጠንካራነታቸውን፣ ያንን ብርታታቸውን፣ ያንን በመከራ ውስጥ ላይ ችለው እንዴት እንዳለፉ፣ ችለው እንዴት እንደሰበኩ፣ በእሳት ውስጥ ያለፉት አቤት ይገርማል። በዘይት ውስጥ የገቡት አቤት ይገርማል። በመጋዝ የተሰነጠቁት ለወንጌል አቤት ይገርማል። እውነትን አንለቅም ያሉት አቤት ይገርማል። በትንሹ ነገር ተመራምረው ወንጌልን ያልካዱት፣ በቃኝ፣ በሰላም ብኖርስ ከቤተሰቤ ጋር በሰላም ብኖርስ እየበላው እየጠጣው እየለበስኩ ደልቶኝ እስከሚሞት በምድር ላይ በቃ ቢኖርስ ብለው አልተውበትም እስከ ሞት። እስኪ አሜን በሉ። እስከ ሞት፣ ወንጌልን እስከ ሞት። የማይመች ሁኔታ አለ፣ ግን አልለቀውም። የማያስኬድ ሁኔታ አለ፣ ግን አልለቀውም። የሰጠኝን አደራ እስከ ግቡ ይዤ እሄዳለሁ። እስካለኝ ድረስ ይዤ እሄዳለሁ። አቤት እስከ ፊቱ ይዤ እሄዳለሁ ብለው እስከ መጨረሻ ሄዱ። ማን ይሆን ይላል ማስተላለፍ ያልቻለ፣ ገና ጥቂት ሳይሄድ በራሱ ላይ ሊቆም የወሰነ ማን ይሆን? አባ መንፈስ ቅዱስ የደከመ ማን ይሆን? ኃይልህ የሚያስፈልገው ለሰጠህበት ለዚህ መክሊት ታማኝ እንዲሆን አቅም የሚያስፈልገው፣ ብርታት የሚያስፈልገው ማን ይሆን? እርዳን፣ እርዳን። ኧረ አትድከሙ፣ አሜን በሉ። እርዳን። ዛሬ የተናገርከው ቃል አንድ ቀን ተጠያቂነት አለ። አቤቱ መንፈስ ቅዱስ በሁሉ ማገልገል እንድንችል፣ ታማኝ መሆን እንድንችል፣ ማስተላለፍ እንድንችል፣ ፍቅርን ማስተላለፍ እንድንችል፣ ደግነትን ማስተላለፍ እንድንችል፣ ሰጪነትን ማስተላለፍ እንድንችል፣ አቤቱ ደካሞችን ማገዝን ማስተላለፍ እንድንችል፣ ርኅራኄን ማስተላለፍ እንድንችል፣ ምሕረትን ማስተላለፍ እንድንችል፣ ይቅርታን ማስተላለፍ እንድንችል አቤቱ መንፈስ ቅዱስ እርዳን።
አረ ከልቢ አቤቱ መማር እንድንችል፣ ከአንተ ትሑትነት መማር እንድንችል፣ ከአንተ መማር ከአንተ መቁረስ እንድንችል መንፈስ ቅዱስ እርዳን። ባሪያዬን ደግሞ አብዝተህ ባርከው። ይህ የጀመረ አቤቱ መንፈስ ቅዱስ እውነት እስከ መጨረሻው ድረስ ይዞ መሄድ እንድችል፣ ማገልገል እንድችል፣ አቤቱ ከዚህ ከአስቸጋሪው ዓለም ጌታ መንፈስ ቅዱስ ሆይ አቤቱ እየረገጠ መሄድ እንድችል በክርስቶስ ኢየሱስ ስም ስጋውን እየጎሸመ እየያዘ ጌታ መንፈስ ቅዱስ ሆይ ተመቸም አልተመቸም ለጠራህበት እውነት ታማኝ መሆን እንድችል፣ ሲጀምር ሲመች ጠብቀን አይደለም ሃሌሉያ የምንለው። ለስጋችን ሲመች፣ ስንበላ ሲመች፣ ስንለብስ ሲመች፣ ሁኔታ ሲመች አይደለም ሃሌሉያ እያልን ወደፊት የምንመጣ። ቢመችም ባይመችም ለወንጌል ታማኝ መሆን እንድንችል ጌታ ሆይ እርዳን። ጌታ ሆይ እርዳን። የሆነ ቦታ ላይ የሆነ ነገር ሲጠይቀን ጌታ ሆይ ወንጌልን አስቀምጠን ወደ ራሳችን ዓላማ እንዳንሄድ፣ አቤቱ መንፈስ ቅዱስ ሆይ የስጋ ጉድለት ሲጠይቀን ወንጌል አስቀምጠን ወደ ራሳችን ዓላማ እንዳንሄድ፣ መክሊቱን ቀብረን እንዳንሄድ አቤቱ መንፈስ ቅዱስ እርዳን። ለነዛ ለሶስቱ የሰጠሃቸው መክሊት አቤቱ መንፈስ ቅዱስ አቤቱ እነዛ ሲያተርፉ አንዱን የሰጠኸው ግን ጌታ መንፈስ ቅዱስ ቀበረና ጠበቀ። አቤቱ አንተን የሚያስደስት አስመሰለው መሰለው። ቀብሮ ሲጠብቀው አንተ የምትደሰት፣ አይ እንዳይበላ እንዳይበላሽ ቀብረህ ጠብቀሃል፣ ታማኝ ነህ የምትል መሰለውና ቀብሮ ጠበቀ። ስትመጣ ግን ነቀፍከው፣ ተቃወምከው፣ ረገምከው። ቀብረን እንዳንጠብቅ አውጥተን መነገድ እንድንችል፣ አውጥተን ወንጌል ማድረስ እንድንችል፣ ታማኞች መሆን እንድንችል መንፈስ ቅዱስ እርዳን። ባሪያህንም አግዘው እስከ መጨረሻ ፊት ላይ እስከሚቆም ድረስ፣ እስቲ የሰጠሁትን አደራ እስከ የት ድረስ ወሰድክ ብለህ ስትጠይቀው በ confidence መናገር የሚችልበት፣ አቤቱ አቅም የሚያገኝበትን አገልግሎት ማገልገል እንድችል በኢየሱስ ስም እርዳው። እዚህ ቤተ ክርስቲያን ላይ ያሉትን በእያንዳንዱ ዘርፍ ላይ የሚያገለግሉትን ከፓስተር፣ ከቃልሽ፣ ከዲያቆናት አቤቱ በተለያየ በጸሎት ቡድን ላይ የሚያገለግሉትን አቤቱ በሴቶች አገልግሎት የሚያገለግሉትን ሁሉንም ጌታ መንፈስ ቅዱስ እንድትረዳቸው፣ ባሉበት ላይ እንድትረዳቸው። እጃችንን ጠቅልለን ስንቀመጥ አይደለም የምትቀበለን። አቤቱ ሁኔታዎችን ተግዳሮቶችን ጌታ ሆይ አሸንፈን ስንሄድ፣ አልፈን ስንሄድ ነው አቤት ልጄ የምትለው፣ ጎሽ ልጄ የምትለው፣ በርታ ልጄ የምትለው፣ እኔ ካንተ ጋር ነኝ የምትለው ለዛ ሰው ነው። ለመሄድ የጨከነውን ሰው ነው። ለመሄድ የታጠቀውን ሰው ነው እኔ ካንተ ጋር ነኝ የምትለው፣ ተደብቆ የተቀመጠውን ሰው አይደለም። በኢየሱስ ክርስቶስ ስም አብረኸን እንድትወጣ፣ አብረኸን እንድታገለግል፣ አብረኸን ጌታ ሆይ ቃል እንድትሰጠን፣ ድልን እንድትሰጠን፣ አሸናፊን እንድትሰጠን፣ አቤቱ ወደ ስራ ዓለም መግባት እንድንችል፣ አቤቱ ወደ ሩጫ መንገድ መግባት እንድንችል እንድትረዳን በኢየሱስ ስም ጸለይን። እንደ ቀልድ እንዳናይ በኢየሱስ ስም ዛሬ ተናግረሃል። ዛሬ ለተናገርክበት ቃል እኛ እንኳን አላወቅንም ብንል ቃሉ ራሱ ይመሰክርልናል። የሰማነው ቃል ራሱ ይመሰክራል። ታማኞች አድርገን ማስተላለፍ እንድንችል እርዳን። ከፍ በል። ስለሰጠኸን ጊዜ እናመሰግናለን። በኢየሱስ ስም አሜን።